በባለፈው ክፍል 98 ላይ እንዳየነው ዳይመንድ እና ንጉስ ቅምጥል እንዲሁም ሮማን ሆነው ቅጥቅጥ አድርገዋታል ቤዛን። ከዛ ራቤ ብላ ንጉስ ዳቦ አምጥቶላት ግማሹን ለሱ ግማሹን ለሷ ከሰጣት በኋላ ይሄ ነው እንዴ ደረቅ ዳቦ በምን ምን ልጠጣ አለችና የምትለው መዋጫዋን እየፈለገች አለቀኝ ብላ ኦኦ ስትል ንጉስ የምጠጣው ውሃ ሊያመጣ ሲሄድ እሷ ደግሞ እንድትበላ ብሎ እጇን ፈቷት ስለነበረ በዛው እግሬ አውጪ ብላ አምልጣለች። መንገድ ዳር ቁጭ ብላ እያለ የባርክ እናት ያገኟታል። ወይኔ ልጅ ምን ሊገዝሽ ምን ሆነሽ ነው እያሉ ጠጋሏት። መጀመሪያ ግን እሷ መሆኗን አላወቁም ነበር። ያም ሆነ ይህ ሲያዋት እሷም ድንግጥ ብላ ከዛን ቀን ጀምሮ ከነሱ ቤት ከወጣ ጀምሮ መጠጊያ እንዳጣችና የገባችበት ስራም አስወጥተዋት መንገድ ላይ እንደወደቀ ትነግራቸዋለች። በቃ ስራ እስከምታገኝ ድረስ ነይ ቶሎና እኛ ጋ ስራ ስታገኝ ትሄጃለሽ፣ እስከዛው ድረስ ግን አደይን ታግዣታለሽ ብለው ወደ ቤት ይዘዋት መጥተዋል። ጉዷን ያላወቁት የባርኪ እናት አምጥተው እቤት ሲያስገቧት ዴቭም አደይም ፍቅርም ኦኦ ብለዋል። ሩታን ሩታ ማሚ ስትመጣ አደራ አላውቃትም በይ የባርኪ ፍቅረኛ እንደሆንኩ ግን ጭራሽ እንዳያውቁ ካወቁ ጥሩ አይደለም ብላ ለምናታለች። አደይ የቤዛ መምጣት ስትሰማ እሳት ጎርሳ እሳት ለብሳ ወደ ባርኪ class አምርታለች። ፍቅር አደይን እንቅ አርጋ ይዛ ፍቅር ደግሞ ቤዛን አንቃ ይዛ ያለልኝ ያስገባልሽን ብር ካላመጣሽ እዚህ ቤት አትቆይም ብላ እንቅ አርጋ ይዛት ባለበት ሰዓት የባርኪ እናት ስትመጣ ደስ ብሏት እኔ እዚህ ስለመጣሁ ደስተኛ ሆና አቅፋ እየተቀበለች ነው ብላለች። አዎ አለች ፍቅርም በጣም ደስ ብሎኛል ማማ እንኳንም ያመጣሻት ብላለች። እሳቸው ሲወጡ ግን እግራቸውን ተከትለው ሁለቱም ሳልኝ ተያይዘዋል። በዛሬው ክፍል 99 ደግሞ አሹና ዳይመንድ ሳልኝ ተያይዘዋል። በሮማኔ ከመጣብኝ ያመኛል እያለ ይጮሃል። አደይ ዝም ስላልንሽ የልብ ልብ ተሰምቶሽ ነው አደለ አንቺ ክፉ ብላ እንቅ አርጋ ይዛታለች። አደ ቤዛን ንጉስ ቅምጥልን አንቺ ጋር እየተከተልኩ መኖር ሰልችቶኛል ብሏል። ዴቭ በንዴት ተሞልቶ አንቺ ከዚህ ቤት ካልወጣሽ ምንም አልረጋጋም፣ አንቺ ነሽ ለአለልኝ አሳልፈሽ የሰጠሻት አንቺን ትሆንሽ አደይን አውቃለሁ። ፍቅር ደግሞ ሮማንን አምጥታ አሳልፋ ሰጠችሽ፣ ስለዚህ ከዚህ ቤት ትውጫለሽ ብሏታል። እስቲ ሲቀጥል እስኪኝ ይበል ምንድነው ፊትህና ጥርስህ እያለ አንከላብጦ ዳይመንድ ንጉስን ያየዋል። አንተ እስኪኝ ይበል ተደብድበሃላ እያለው ነው። ደብ ቤዛ ላይ ጣቱን ቀስሯል። አንቺ ከዚህ ቤት እስካልወጣሽ ድረስ መቼም አልረጋጋ ብሏታል። ቤዛ አደይና ፍቅር kitchen ቁመው እዚህ እኮ የመጣሽው ሰርተሽ ልትበይ እንጂ ተኝተሽ ልትቀለቢ አይደለም እያለች ቤዛን ትመጎታታለች። አደይና ዴቭ ከ class አብረው ቁጭ ብለው እያወሩ ባለበት ሰዓት የባርኪ እናት ዘው ብላ ከ class ስትገባ አደይን አግኝታታለች። ዴቭ class አደይ ምን እየሰራሽ ነው እዚህ ብሎ ሲሏት አደይ ላፍ ብለዋታለች። ቤዛ ፍቅርን አንቺ ሰይጣን እያለች ፊቷን አጥቁራባታለች። አደይ ከንጉስ ጋር ሰላም እየተባባለች ባለበት ሰዓት ዴቭ በርቀት ሆኖ አደይ ብሎ ሲጠራት ደንግጣለች። ውድና የተከበራችሁ ቤተሰቦቼ ሰላም እንደምናላችሁ፣ በያላችሁበት የዓለም ዳርቻ ሰላም፣ ፍቅር፣ አንድነት አይለያችሁ። በዛሬው ክፍል 99 ደግሞ አደይ የሚለውን ይዤላችሁ መጥቻለሁ ማለት ነው። ቀደም ሲል ከክፍል 98 ቀንጨብ አድርጌ አሰምቻችኋለሁ። እንዲሁም የክፍል 99 መግቢያውን ለቤቱ አዲስ ከሆናችሁ like፣ share፣ subscribe ያደረጋችሁ አብራችሁ ቆዩ ማለት ነው። ነባሮች like፣ share ማድረጋችሁን አትዘንጉ። ሀሳብ አስተያየት ካላችሁ ዛሬም እንደወትሮው በ comment አሳውቁኝ። አደይ ቤዛን እዚህ ቤት ተመልሰሽ የመጣሽው ምን ያክል ልብሽ ቢሞላ ነው? ማን ነው ያለ ልብሽ ልብ የሰጠሽ ብላ ብትላትም አደይ ከዚህ በኋላ ምንም ነገር እንዳትናገርኝ፣ ያቺ ጓደኛሽ ሮማንና ዳይመንድ መከራዬን አሳይተውኛል፣ ያሰቃዩኝ ይበቃኛል እያለች ምን ልትሰሪ እዚህ መጣሽ እያለች ቆይ ምን ልትሰሪ መጣሽ? ያን ሁሉ ነገር ካበላሽሽ በኋላ ምን ልትሰሪ መጣሽ እያለች አደይና ቤዛ ሳሊ በተያያዙበት ሰዓት ሩታ መታ ቪዲዮ ቀረጻዋን ይዛለች። አይመለከትሽም ብላ ብትልም ቤዛ፣ አደይ ግን በጣም ተናዳ አንገቷን ንቅ አርጋ ይዛ ዝም ስላልንሽ ያለ ልብሽ ልብ ተሰምቶሽ ነው አደለ አንቺ ክፉ እያለች እያንገጫገጨች ባለበት ሰዓት አደይ ጥሩ አርገሻል እንዳትለቂያት ይህቺ ክፉ እያለች ሩታ ቪዲዮ ቀርጿን ይዛለች። ወዲያው ጩኸታቸውን የሰማው ደብ ምን ተፈጠረ ብሎ ዘው ብሎ ወደ class መጥቷል። ሲመጣ ግን ያላስበው ገጥሞታል። እንዴ ምን እየሰራችሁ ነው ቤዛ ብሎ ሲል ልክ እንኳን ሰላም መጣሽ ያሏት ይመስል ደብዬ አለች። ሩታን ዘወራልና አንቺም ትሰሪያለሽ ብሎ ቪዲዮውን አስቆሟት። ማሚ ናት ይዛ የመጣቻት አለይ። አዎ ደግሞ እኮ ማሚ የባርኪ ፍቅረኛ መሆኗን አታውቅም ብላ ስትል እየተንቀጠቀጠች እባክሽ እኔ የቤት ሰራተኛ እንደሆንኩ እንጂ የባርኪ ፍቅረኛ እንደሆንኩ ማሚ አታውቅም፣ እባክሽ ሩታ ብላ ስትላት ኧረ እባክሽ ማሚማ ማወቅ አለባት እናገራለሁ ብላ ስትል ሩታ ውጪ ብሏታል ዴቭ። እንዴ ወዴት ነው የምሄደው እያለች ስትል አደይ በጣም ታሳፍሪያለሽ፣ ያን ሁሉ ከሰራሽ በኋላ ምን ቀርቶሽ ምን አስበሽ መጣሽ ወደዚህ ብላ በሚመጉትባት ሰዓት ግን በሙሉ confidence ሷ ተሞልታ እባካችሁ በቃ ተውኝ፣ እንደውም ማረፊያ ስላጣሁ ነው ወደዚህ የመጣሁት፣ እባካችሁን ተውኝ እያለች ትጉነጠነጣለች። ከዛ በስተመጨረሻ ደግሞም አንቺን አይመለከትሽም ብላ አደይን ገልምጣታለች። ዴቭ ቤዛ አለ ጩኸና በቃ አደይና ሩታ ውጡ፣ እኔ ቤዛን እፈልጋታለሁ ላናግራት ብሎ ብቻውን ቀርቷል። ዴቭም በጣም ተናዷል። አሹ ሮማንና ዳይመንድ በአንድ ላይ ቆመዋል። አደራሽን ሮማኔ ይላል። አንተ የሰው ከንቱ ብሎ ሲለው ሂድ እንጂ ይለዋል። አልሄድም ይላል። መካከል ሮማን ሆና ሁለቱም ሳሌ ተያይዘዋል። ያምሃል እንዴ ብሎ ቢለው አዎ ያመኛል፣ በሮማኔ ከመጣህብኝ ያመኛል እያለ ይጮሃል አሹ። ዳይመንድም ፍጥጥ ብሏል። አሹ በቃ ነይ እንደውም እትዬ ጋ ነው የምንሄደው ብሎ ቢላትም እዛም ልሰራ ነው የምሄደው አሹ እያለ ብትልም እጇን ገትቶ ከዳይመንድ ገንጥሎ ይዟ ሄዷል። ዳይመንድ በጣም ተናዶ እዛው አለበት ቀርቷል። እሱም እየጎተተ ልክ ከበኔ በጊዜው እየሄደ ይመስል እየገተተ ይዟ ሄዷል። መካከል መንገድ ስትደርስ ግን አሹ ልቀቀኝ፣ ምን እያረግ ነው? ምን እየሆንክ ነው? ወዴትስ ነው የምትወስደኝ? ብላ ስትጮህበት ቆሟልና እኔ ያለ ፍላጎት የትም ይዤሽ አልሄድም፣ ግን ይህ ዳይመንድ ሁኔታ ሁሉ ደስ አይለኝም እያለ ቢላትም ቆይ ከመቼ ጀምሮ ነው ደግሞ ዳይመንድ ጋር እንደዚህ መያያዝ የጀመርከው?
ቆይ እሱም እኮ እንዳንተው ወንድሜ ነው ብላ ብትለውም ለአሹ ግን አልተዋጠለትም። ከዚህ ቀደም ሮማንን ቤት ተከራይቼ ልክ እንደ ድሮው እውነተኛ ሚስት አድርጌ ያስቀምጣታለሁ ብሎ ያለው ነገር ለአሹ በጣም የእግር ሰዓት ሆኖበታል። ሮማን ግን ወንድሜ ነው፣ አንተ ለምንድን ነው እንደዚህ የምትሆነው? ምንም የሚፈጠር ነገር የለም፣ ግን ጭንቅላት ውስጥ ያለውን እያብሰለሰልክ ዝም ብለህ ሌላ አትሰብ። እኔና ዳይመንድ እንተሳሰባለን፣ ዳይመንድ ደግሞ ወንድሜ ነው ብላ ጥላው ሄዳለች። ሮማን ሮማኔ እያለ ቢልም ላትመለስ ሄዳለች። ደብ ቆይ ያን ያክል ምን ብበድልሽ ነው እንደዚህ ያደረግሽው እያለ ይጮህባታል። ለአለልኝ ማሳልፎ የሰጠቻት እሷ እንደሆነች ፍቅር ደግሞ ሮማንን ላንቺ አሳልፋ እንደሰጠች ቢነግራትም ቤዛ ግን እንደውም አጨቅጭቀኝ ለአንተ ማስረዳት አይጠበቅብኝም ብላ ከት ብሎ ስቋል። ትሰሚኛለሽ፣ ለእኔ ማስረዳት ካልቸልሽ አደይንም ይቅርታ መጠየቅ ካልቻልሽ ከዚህ ቤት ትውጫታለሽ ብሎ ቢላትም ግን ምን ያክል confidence እንዳላት የምታስገርመዋ ቤዛ አልወጣም ብላ ስትለው ከ class እየጎተተ አለመውጣትሽን አሳይሻለሁ ብሎ ይዟት ሄዷል። ሩታ አደይን ሳሎን እንደቆመች ሩታ ከዚህ ቤት ካልወጣች የትም አልሄድም ብላ ብትላትም እዚህ ምን ይገትርሻል ሄደሽ አሰሪሞ ከማለት ወደኋላ አላለችም። ግን አይ ተይ ከእሷ ጋር ትጣይ፣ ልጅቱ የሆነች ምስት ነገር ናት፣ ደግሞም እሷ እንጂ ባርኪ ምን አጠፋ ተይ ብላ ስትላት እሺ እኔ መሄድ ይሻለኛል አሹ ጋር እንደውም እዚህ ቤት ያላችሁት ሁላችሁም ብላ ሩታ ወታ በሄደችበት ሰዓት ዴቭ እየገተተ ሳሎን ይዟት መጥቷል። ዴቭ ተረጋጋ፣ የተሳሳተ ነገር እንዳታረግ ብላ ስትለው ቆይ አልወጣም የምታመጣውን አይሃለሁ ትለዋለች። ከዛ ዞር አለችና ኧረ ቤዛ አበዛሽ ውሳ ምን ነው የሰራሽው ስራ አላሳፍርሻል እንዴ ብላ ብትላትም ያለ ልቧ ልብ የተሰጣት ቤዛ ዘወር አለችና ልክ እንደ ዶሮ እሽ ዴቭ ከጎኔ ስለሆነ የልብሽ ልብ ተሰጥሽ አይደለ ብላታለች። ዴቭና ቤዛ ንትርክ ተያይዘዋል። እሱን አሳይሻለሁ ብሎ ሲል እታባ እያለ ተጣርቷል። ይኸውልህ እማዬ ስለ እኔ ያወቀች ማለት ስለ እናንተም ታውቃለች እሺ አለች። ማስፈራሪያ ነው አላት። እያስፈራራሁም አይደለም እኔ ከዚህ ቤት ወጣሁ ማለት አንተም እሷም ከዚህ ቤት አቆዩአትም እሺ ብላ ስትለው ቤዛ ማለት አለ ተናዶ። ምን ነው ጠራኝ እንዴ ብላ ስትል አይ ተው አለች። ምኑን ነው የሚተው? የተፈጠረ ችግር አለ እንዴ አለ። ከዛ አይ እትዬ ቤዛ ስለመጣይ ደስ ብሎኛል፣ እንደውም አደይን ታግዣኛለሽ ብላ ነው አሉ። ከዛ አዎ አደይ እንድታግዛት ብዬ አምጥቼ ነው ሰራተኛ ብለው ሲሉ አደይ ሰራተኛ ብላ ውልቅ ብላ ሂዳለች። ዴቭም እንደዛው ሳያናግር ጥሎ ሂዷል። ቤዛና እናትየዋ እዛው አንድ ላይ ተፋጠው ቀርተዋል። አሹ ከዛቹ ዝብ ከሚጠብቅባት ቦታ እስከ ዛሬ በሳቅና በጨዋታ ፈንድቆ የሚቀበላትን ሩታ አሁን በሀሳብና በትካዜ ተሞልቶ አንድ ቦታ ቁጭ ብሎ ምን ነው ፈለግሽኝ እንዴ እያለ መታለች። አዎ ፈልጌህ ነው ዛሬ ቪዲዮ እንሰራለን አብረን ብላ ብትለውም እባክሽ ዛሬ መጨፈር ቀርቶ ሰው ራሱ ሲናገር ያስጠላኛል ብሏታል። ተው እንጂ አሹ እኔን ለማን ጥለኸኝ ነው ብላ ብትለውም እሱ ግን የሮማንን ጥላው መመለስና የዳይመንድ ሁኔታ በጣም አስከፍቶታል። ማን ነው የተጠጋህ? ማን ተናግሮህ ነው ብላ ብትለውም እዚህ ከተማ ብዙ ስቃይና መከራ ቢኖረውም የምትወጁን ሰው ሰው ሲያይብሽ ግን አልወድም። እኔ ሮማኔን ሰው ሲያይብኝ አልወድም ይላል። ከዛ ምን አሹ ምን ነክቶሃል? ያመሃል እንዴ አለች። እንዴት ከእሱ ጋር ትጣላለህ? እሱ በጣም የሚያስፈራ ሰው እኮ ነው ትለዋለች። የተቀጣ ሰው ያቄለህ እሱማ አለ። ታዲያ በምን እንደተጣላችሁ ማይነገርከኝ ብላ ስትለው በዛይ በረዋና አለ። እሷ ደግሞ ምኗ ቆንጆ ነው ብላ ብትለውም እሷ ደግሞ ምኗ አለ። ተይ ምን ነው ትወዳታለህ እንዴ አለ። እምትወዳት ከሆነ ታዲያ አለይ ፍቅሯ ከውስጥ የፈልቶ አይደለም እንዴ እንደዚህ እንትን ያለው? እሷ ከወንድምነት ውጭ ሌላ የለባትም። ግን እሷን ቁጭ ብዬ ሳያት ከወንድምነት ውጭ ምንም ነገር የለባትም፣ እኔ ነኝ እንጂ የምሰቃየው ይላል። ሩታ ቆይ ለዚህ ነው ታዲያ የተከስከው? አረ ሰው እንዳይሰማህ አለ። ከዛ እስኪ ንገሪኝ መውደዴና ፍቅሬ እንዲገባት ምን ልበል ምን ላርግ ብሎ ቢላትም እኔ ምልህን ታደርጋለህ እንዲከፋህም አልፈልግም አታስብ እሺ ትለዋለች። መጀመሪያ ፈታ በልና በል ቪዲዮ እንስራ፣ ከዛ በኋላ እነግርሃለሁ ብለው እሱን ለእኔ ተወው ተባብለው ወደ ቪዲዮ ሰርታቸው ተመልሰዋል። ለሊና ኤላ ከቤታቸው ቁጭ ብለው ምክክር ይዘዋል። የኔ ፍቅር ቆይ ግን ምንድን ነው የሚያስደስትሽ ነገር ብሎ ሲላት ከአንተ ጋር ጥሩ ጊዜ ማሳለፍ ብለዋለች። ስልክ ይጮሃል ብላ አንስታ ብትሰጠውም አይቶ ምልስ አድርጎታል። ለምን አታነሳውም እንዴ ብላ ብትለውም አይ አባቢ ነው ቆይ በኋላ መልስለታለሁ ብሏል። ምክንያቱም ክፉ ነገር ቢናገረኝ እንኳ ቅር እንዳይላት ብቻህን ላውራው ያለ ይመስላል። እሷም ይሻላል እንዴ ቆይ ለምን እኔም አላቀው የተፈጠረ ነገር አለ እንዴ ሰላም አይደለም ብላ ስትለው አይ እኔ ሁሉም ጋር ተስማምቻለሁኝ፣ ግን አባዬ ምላሹ ምን እንደሆነ አላውቅም ብሎ ቢላትም እና ታዲያ ለምን አንስታ አታወራቸውም? እሳቸውም እኮ ሊጨነቁ ይችላሉ አለች። አይ በኋላ አወራቸዋለሁ ብሎ ቢልም በቃ በኋላ አወራቸዋለሁ ብላ ያልከው የደበከኝ ነገር አለ ማለት ነው አደል ብለዋለች። እሱ ግን ዝም ብለሽ ትጠራጠሪያለሽ እንጂ ከዛ ምንም እንትን አይልም። ግን ለሰርግ ብለህ ደግሞ ብቻህን ምንም መልፋት የለብህም፣ እኔም ላግዝ ይገባል ብለዋለች። ግን ሙገሳቸውን እስበሳቸው እየተሞጋገሱ ቀጥለዋል። እሷም ያለፈ ህይወቷን ያለፈውን ጭንቀቷን እያነሳች አሁን ላይ ላለችበት ቦታ ፈጣሪዋን አመስግና ደስ የሚል ጊዜ እያሳለፉ ይገኛሉ። ንጉስ ቅምጥል፣ ቆይ ግን ቀኑ ሙሉ ከኔ ጋር ተቀምጠሽ ስትይ አባባ አይቆጡሽም እንዴ ብሎ ቢልም ባክህ አባባ ጋር ተጣልቻለሁ አለ። በምን ተጣልቻለሁ ብሎ ቢላትም የተጣላችበትን ምክንያት ስትነግረው ስቆባታል። ምንድን ነው አለች። ከኔ ጋር መሆን የለብሽም በቃ እኔ ላንቺ አስቤ ነው ብሎ ቢላትም አታስብ እባክህ ልትመክረኝ ምናምን አስበህ ከሆነ ባትመክረኝ ይሻላል ብሎ ሲላት በቃ ቻው ተይኝ ብሎ ቢላትም አልተውህም ብላ ምጉት ይዘዋለች። ንጉስ አምርሯል።
ከዚህ በኋላ ከኔ ጋ ያለሽም ቢጤሽን ፈልጊ ያላት ይመስላል። ቅምጥል ግን ወይ ትብላለች። ውድና የተከበራችሁ ቤተሰቦቼ የነበረን ቆይታ ይህን ይመስላል። ቀጣይ በሌላ ቪዲዮ እስከምንገናኝ ሰናይ ጊዜ።